የሶማሌላንድ ፓርላማ በድብድብ ሲናጥ ውሏል። መነሻ ምክንያቱ አንድ የፓርላማ አባል ዱባይ ሂዶ አሰማ የተባለው አቋምም ነው የተባለው። መሐመድ አቢብ የተሰኘው የፓርላማ አባል በትናንትናው ዕለት ከዱባይ ሲመለስ ከኤርፖርት ተይዞ መታሰሩን ለሸገር ታይምስ የደረሳት መረጃ ያሳያል። የታሰሩት የፓርላማ አባል በዱባይ ሰጠ በተባለው ቃለ ምልልስ በዚያድ ባሬ ዘመን ለሶማሌላንድ ነጻነት የታገለው ሶማሌላንድ National Movement ወይም SNM በሚል ስያሜ የሚታወቀው አንጋፋ ንቅናቄ ህዝባችንን አይወክልም በሚል መናገሩን ተከትሎ ነው። ይህን ተከትሎ በዛሬው ዕለት በፓርላማው የተነሳው ድብድብ ግለሰቡ መታሰር የለበትም በሚሉና መታሰሩ አግባብ ነው የሚል አቋም በያዙ አባላት መካከል መካሄዱም ነው የተሰማው። የዛሬው የፓርላማ ስብሰባ የተጠራበት ዋነኛ ዓላማም ይህንን የመሰለ አንጋፋ ፓርቲ አብጠልጥሏል በሚል የተወነጀለውን የፓርላማ አባል ያለመከሰስ መብት ለማንሳት ነበር። የሶማሌላንድ ፓርላማ በጥቅሉ 88 ወንበሮች አሉት። በዛሬ የፓርላማ ስብስብ የተገኙት ግን 57 የምክር ቤት አባላት ሲሆኑ ከነዚህ መካከል መሐመድ አቡብ የተሰኘ የምክር ቤት አባል መታሰር የለበትም በሚል አቋም የያዙት 51 ሆነው ተገኝተዋል። በዚህ የተቆጡና በድምጽ የተበለጡ የፓርላማ አባላት ናቸው በምክር ቤቱ ሲደባደቡም የታዩት። ሶማሌላንድ National Movement የተባለው አንጋፋ የሶማሌላንዶች ነጻነት ንቅናቄ ውስጥ ዛሬ ሀገሪቱን የሚመሩት ሙሴ ቢሂ አብዲ ጭምር እንደነበሩበት ነው የሚነገረው። ዜናችን እንደቀጠለ ነው። ለአራት ኪሎ የቀረበ እጅግ አንገብጋቢ ጥያቄን እንመልከት። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ማዕከላዊ መንግስት በአማራና ኦሮሚያ ክልል የሚፈጸሙ እገታዎችን እንዲያስቆም ጥሪ አቅርበዋል። በሁለቱ ክልሎች ያሉ የሰብአዊ መብት ሁኔታዎችን እየተከታተልኩ ነው ያለው ኮሚሽኑ በተለይ እገታን በተመለከተ የሚቀርቡለትን አቤቱታዎች ተከትሎ ምርመራ ሲያደርግ እንደቆየ አስታውቋል። ኮሚሽኑ በለቀቀው መግለጫ በአማራና ኦሮሚያ ክልሎች ካለው የትጥቅ ችግር ጋር በተያያዘ በአንዳንድ አካባቢዎች ሕግ ማስከበር በመላላቱ ሰላማዊ ዜጎች በታጣቂዎች፣ በተደራጁ ቡድኖችና በአንዳንድ የመንግስት የጸጥታ አካላት የሚደርስባቸው እገታም ተባብሷል ብሏል። ኢሰመኮ በምርመራው እንዳመላከተው አጋቾች ሰላማዊ ዜጎች ላይ ከመኖሪያ ቤታቸው አሊያም ስራ ላይ ሳሉ ታፍነው ተወስደው የማስለቀቂያ ገንዘብ ይጠየቃሉ። አክሎም ገንዘብ መክፈል ያልቻሉ ሰዎች ግድያን ጨምሮ በርካታ የሰብአዊ መብት ጥሰት እንደሚፈጽምባቸውም ገልጿል። እገታዎች ለታጣቂዎች የገንዘብ ምንጭ ሆነዋል ያለው ኮሚሽኑ በሌላ ወቅት ደግሞ ለበቀል ማስፈጸሚያ፣ ለፖለቲካ ዓላማ እንዲሁም የታገተን ሰው ለማስለቀቅ ጥቅም ላይ እየዋሉ እንደሆነ አትቷል። በተለይ በሁለቱ ክልሎች በተንሰራፋው የእገታ ወንጀል ምክንያት የዜጎች መሰረታዊ የሚባሉ በሕይወት የመኖርና የመዘዋወር መብቶች እየተጣሱ ነው ብሏል። በተጨማሪም ሴቶች ለመደፈርና ለተለያዩ ጾታዊ ጥቃቶች እየተጋለጡ መሆኑንም ነው ኮሚሽኑ ያብራራው። ኮሚሽኑ ታጣቂዎች ከእገታ የሚያገኙትን ገንዘብ ተጠቅመው ተጨማሪ የጦር መሳሪያ ሊገዙ እንደሚችሉ በማሳሰብ ይህ ደግሞ ግጭቶች እንዲራዘሙ ምክንያት ሊሆን ይችላል የሚል ስጋት እንዳለውም አስምሯል። ኮሚሽኑ በጋዜጣዊ መግለጫው ባጋራው አንድ ታሪክ ከእገታ ያመለጠ አንድ የደባርቅ ዩኒቨርሲቲ ተማሪ ልምድን በምሳሌነት አስቀምጧል። ይህ ተማሪ የተሳፈረበት ተሽከርካሪ ገብረ ጉራቻ ከተማ ሲቃረብ በኦሮሞ ነጻነት ሰራዊት ወይም ኦነግ ሸኔ ታጣቂዎች ቁጥጥር ስር ውሎ እንደነበር ይናገራል። ቀጥሎም አንዳንድ የታገቱ ተማሪዎች በዱላ እየተመቱ ወዳልታወቀ ስፍራ እንደተወሰዱ ተማሪው ለኮሚሽኑ ተናግሯል። ነገር ግን የሚሊሻ ዩኒፎርምና ሲቪል የለበሱ የመንግስት የጸጥታ ኃይሎች ወደ ስፍራው መጥተው የተኩስ ልውውጥ ሲከፈት እሱን ጨምሮ በርካታ ታጋቾች ማምለጣቸውን አስረድቷል። ኢሰመኮ ያነጋገራት የደባርቅ ዩኒቨርሲቲ ተማሪዎች ተወካይ በዚህ ክስተት ታግተው የነበሩ ቢያንስ 50 ተማሪዎች መለቀቃቸውን ተናግራ ነገር ግን አሁንም ከ7 በላይ ተማሪዎች አድራሻቸው እንደማይታወቅ ገልጻለች። ተማሪዎች ለማስለቀቂያ እስከ 700 ሺህ ብር እንደተጠየቁና ቤተሰብ መክፈል ባለመቻሉ ገንዘቡ ወደ 200 ሺህ ዝቅ እንዲል መደረጉንም እንዲሁ ከ100 ሺህ እስከ 200 ሺህ ብር የከፈሉ ተማሪዎች መለቀቃቸውን ኮሚሽኑ አጋርቷል። ኢሰመኮ የኦሮሚያ ክልል የሰሜን ሸዋ ዞን አስተዳዳሪዎችን አናግሮ ከታገቱት 156 የደባርቅ ዩኒቨርሲቲ ተማሪዎች መካከል እስከ ሐምሌ 2 2016 ድረስ 138ቱ እንደተለቀቁ መስማቱንም ዘግቧል። የኦሮሚያ ክልል መንግስት ኮሚኒኬሽን ቢሮ ሐምሌ 3 2016 በሰጠው መግለጫም ከታገቱ 167 ተማሪዎች መካከል 160 የሚሆኑትን እንዳስለቀቀም ገልጾ ነበር። ኮሚሽኑ በርካታ ተማሪዎችና ቤተሰቦቻቸው ባለባቸው የደህንነት ስጋት ምክንያት መረጃ ለመስጠት ፈቃደኛ ባለመሆናቸው ይህ ዘገባ እስከተጠናቀረበት ጊዜ ድረስ ምን ያክል ተማሪዎች በእገታ ስር እንደሚገኙ፣ ምን ያክሉ ደግሞ እንደተለቀቁ ማረጋገጥ አለመቻሉን አስታውቋል። የኢትዮጵያ ሰብአዊ መብት ኮሚሽን በተለያዩ ቀናት በኦሮሚያ ክልል በሰሜን ሸዋ፣ በምስራቅ ወለጋ፣ ደቡብ ምዕራብ ሸዋ ዞን፣ በአማራ ክልል በሰሜን ጎጃም ዞን፣ በሰሜን ወሎ ዞን፣ በምዕራብ ጎንደር ዞን እንዲሁም በባህር ዳር ከተማ የተለያዩ እገታዎችና የሰብአዊ መብት ጥሰቶች መፈጸማቸውንም አስታውቋል። ኮሚሽኑ መንግስት በጸጥታ አካላቱ ላይ ብቻ ሳይሆን በተለያዩ የታጠቁ ቡድኖች አማካኝነት የሚፈጸሙ የሰብአዊ መብት ጥሰቶችን ለመከላከልና ተጎጂዎች ፍትህ እንዲያገኙ እንዲያደርግ ጥሪም አቅርበዋል። ማዕከላዊ መንግስትም ሆነ የክልሉ መንግስት በተደጋጋሚ እገታ የሚፈጸምባቸው ቦታዎች ጥበቃቸውን እንዲያጠናክሩ ያሳሰበው ኮሚሽኑ በተጨማሪም የተማሪዎችን ደህንነት በጠበቀ መልኩ የማስለቀቅ ስራ እንዲሰሩም አሳስበዋል። በመንግስት የተቋቋመው ኮሚሽኑ ታጣቂ ኃይሎች ዓለም አቀፍ ሕጎችን እንዲያከብሩ እንዲሁም ከእገታ ድርጊት እንዲቆጠቡም ጥሪ አቅርበዋል። ወደ ሌላኛው ጉዳያችን አመራን። የኢትዮጵያ አየር መንገድ በረራውን ለማቋረጥ የተገደድኩት ገንዘብ እንዳላንቀሳቅስ በመታገዴ ነው ሲል ይፋ አድርጓል። የኤርትራ ሲቪል አቪዬሽን ከኢትዮጵያ ወደ ኤርትራ የሚደረገው በረራ ከመስከረም 20 2024 ጀምሮ እንዲቆም የሚያሳውቅ ደብዳቤ ጽፎ እንደነበረም ይታወሳል። ዛሬ አየር መንገዱ በሰጠው መግለጫ ውሳኔው ይሻሻላል በሚል ሲጠብቅ እንደነበርና የኤርትራ የሲቪል አቪዬሽን ባለስልጣንን ለማናገር በተደጋጋሚ ያደረገው ሙከራ አለመሳካቱን አስታውቋል። የአየር መንገዱ ዋና ስራ አስፈጻሚ አቶ መስፍን ጣሰው በመግለጫው እንደጠቀሱት በአስመራ የሚገኘው ተወካያቸው ከሽያጭ የተሰበሰበ ገንዘብ ለማስገባት ሲል ገንዘብ ወደ ኢትዮጵያ መላክ እንደማይችል ተነግሮታል ብለዋል። ይህ የሆነው ሐምሌ 20 በተጻፈ ደብዳቤ አማካኝነት ነው። ከነሐሴ 31 ከዚህ በኋላ ሂሳባችሁ ታግዷል፣ ለሀገር ውስጥ ወጪም ወይም operation fee መጠቀም አትችሉም መባሉን ተከትሎ ከዛሬ ጀምሮ በረራውን ለማቋረጥ ተገደናል ብለዋል። የበረራ ወጪያችንን መሸፈን ባለመቻላችን ተገደን ወጥተናል ሲሉም ነው የገለጹት። አየር መንገዱ እንዳያንቀሳቅስ የታገደበት ገንዘብ መጠን ስንት ነው? ይህ ጥያቄ ከጋዜጠኞች የቀረበላቸው ዋና ስራ አስፈጻሚው የገንዘቡን መጠን ከመግለጽ ተቆጥበው ማብራሪያን ሰጥቷል። አየር መንገዱ በኤርትራ ሁለት አካውንት እንዳለው የገለጹት አቶ መስፍን አንዱ የናቅፋ አካውንት ሲሆን የቆየ እንዲሁም ወደ ዶላር መቀየር ያልተቻለ የማይንቀሳቀስ የሂሳብ አካውንት መሆኑን ገልጸዋል። ሌላኛው የባንክ አካውንት ደግሞ የዶላር ሲሆን ባለፉት ጥቂት ዓመታት ትኬት ሲሸጥ የነበረው በውጭ ምንዛሬ መሆኑን ገልጸው ይህንን ገንዘብ እገዳው እስከተላለፈበት ቀን ድረስ በተለያዩ ጊዜዎች ገንዘቡን ሲያንቀሳቅስ እንደነበረም ገልጸዋል። የበረራ እገዳውን ካወጡብን በኋላ ነው block ያደረጉብን ሲሉም ነው ስራ አስፈጻሚው የገለጹት። አቶ መስፍን አክለውም ለእኛ ገንዘቡ ካልተለቀቀልን ከዚህ በኋላ የሁለቱ ሀገራት ጉዳይ ነው የሚሆነው ሲሉ ጉዳዩን ለኢትዮጵያ ሲቪል አቪዬሽን ባለስልጣንና ለውጭ ጉዳይ ሚኒስቴር ማስታወቃቸውን ገልጸዋል። አየር መንገዱ ከኤርትራ የወጣው ተገዶ ነው ያሉት አቶ መስፍን ዋናው ችግሩ ለምን እንደታገድን አለማወቃችን ነው፣ በተጻፈው ደብዳቤ ላይም ምንም የተገለጸ ነገር የለም ብለዋል። ከዚህ በተጨማሪ በደብዳቤም በስልክም ለማናገር ያደረግነው ጥረት አልተሳካም። የአየር ቀጠናውን አስመልክቶ ጥያቄ የቀረበላቸው ዋና ስራ አስፈጻሚው አሁን ባለው ሁኔታ በኤርትራ የአየር ክልል መብረር እንዳልተከለከሉ ገልጸው የሚያስገድድ ጉዳይ ካለ ግን አማራጭ መጠቀም እንደሚችሉም አንስተዋል።